የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። እሱ ባይሆንም ቤተሰቦቹ በእሱ ድርጊት አፍረው የይቅርታ ደብዳቤያቸውን አቅርበዋል ወይንም አስገብተዋል። ሙሉ ደብዳቤው በፎቶ ተልኮልኛል። ይኸውና ከላይ አስቀምጬላችኋለሁ የሚታያችሁ ከሆነ፣ ለማይታያችሁ ደግሞ እኔ አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የማክበር ሰላምታችንን እያቀረብን አስከትለን ትዝታው ሳሙኤልን አስመልክቶ የምናቀርበውን የይቅርታ ደብዳቤ ለኦርቶዶክስ ተዋሕዶ እምነትና ለመላው የእምነቱ ተከታዮች በሙሉ ይድረስልን ይላል። ከላይ በርዕሱ ለመግለጽ እንደሞከርነው እኛ የትዝታው ሳሙኤል ቤተሰቦች ስንሆን ልጃችን በኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች ላይ በተለያዩ አጋጣሚዎች የስድብ ናዳ እያወረደ እንደሆነ ሁላችንም የምናውቀው ጉዳይ ነው። ነገር ግን ከዚህ ድርጊቱ ጋር በተገናኘ እኛ ቤተሰቦቹ ከድርጊቱ እንዲቆጠብ በተለያዩ አጋጣሚዎች በምክርና በተግሳጽ ብንሞክርም ሊመለስ ይቅርና ጭራሽ እየባሰበት መሆኑንና እንደማይተው ስናረጋግጥ እኛ ከደሙ ንጹሕ መሆናችንን እንድትረዱ ስንል ይህንን የይቅርታ ደብዳቤ ልንጽፍላችሁ ተገደናል ይላል። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል። እናም መንፈሱ ከትዝታው አካላት መካከል ምላሱ ላይ እንዳረፈ ለፍልፏል። ስለዚህ ከትዝታው የሚወጡ አጸያፊ ቃላት በሙሉ ምላሱ ላይ ተቀምጦ ከሚጫወትበት መንፈስ ወይንም ዲያብሎስ እንደሆነ እንድትረዱና ብትችሉ በጸሎት እንድታስቡት በታላቅ ትህትና እንጠይቃለን። በመጨረሻም ቤተሰቦቹ ነንና በሱ ምክንያት ለደረሰባችሁ ዘለፋም ሆነ ስድብ የመላውን የኦርቶዶክስ እምነት ተከታዮችን በሙሉ ይቅርታ ልንጠይቅ እንወዳለን። ከሰላምታ ጋር ከቤተሰቦቹ ይላል። እንግዲህ አስቀድሜ እንዳነበብኩላችሁ ቤተሰቦቹ በዚህ መልክ ይቅርታ ጠይቀዋል ማለት ነው። እናም እንደሰማችሁት መጥቀስ በማይፈልጉት ገዳም ለፍልፎ እንደነበርና ያ መንፈስ ምላሱ ላይ እንዳለ፣ በምላሱ ላይ እንዳረፈ ተናግረዋል። So ስለዚህ ማን እንደዚህ እየተሳደበ እያንቋሸሸ እንደሆነ ለሁላችንም ግልጽ ነው ማለት ነው። እና ወንድማችን እጅግ በጣም የሚያሳዝን በሽታ ውስጥ ነው ያለው። በመንፈስ ወይንም በሰይጣን እየተሰቃየ እንደሆነ ነው ከደብዳቤው መረዳት የሚቻለውና ስለዚህ እንደ ክርስቲያን የቤተሰቦቹን የይቅርታ ደብዳቤ ተቀብለን እንደ ተማጽኗቸው እንደ ልመናቸው ለልጃችን ጸልዩለት እንዳሉት እኛም ልንጸልይለት ነው የሚገባው ማለት ነው። ምክንያቱም እንደሰማችሁት ማን እየተጫወተበት እንዳለ እንግዲህ ተናግረዋል። እግዚአብሔር ይርዳው፣ እኛም በጸሎት ከጎኑ እንሆናለን ማለት ነው። ይህንን ቪዲዮ share በማድረግ እባካችሁ ማድረሳችሁን እንዳትረሱ። አመሰግናለሁ። የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። እሱ ባይሆንም ቤተሰቦቹ በእሱ ድርጊት አፍረው የይቅርታ ደብዳቤያቸውን አቅርበዋል ወይንም አስገብተዋል። ሙሉ ደብዳቤው በፎቶ ተልኮልኛል። ይኸውና ከላይ አስቀምጬላችኋለሁ የሚታያችሁ ከሆነ፣ ለማይታያችሁ ደግሞ እኔ አነብላችኋለሁ ማለት ነው።
እሺ፣ ቪዲዮውን ተመልክታችሁታል። እንደተለመደው copy link እና repost ይደረግ። ጅራፍ ራሱን ገርፎ ነው ራሱ የሚጮኸውና ይሄ ራሱ አጽፎ መጥቶ ራሱ ሲጮህ ማየት በጣም ነው የሚያስቀው። በትምህርት እምቢ ሲላቸው ቤተሰቦቻቸው ኦርቶዶክስን ይቅርታ ጠየቁ ብሎ በዚህ ልክ ውሸት ውሸት ሲቀደዱ ማየት በጣም ነው የሚያሳዝነው። ምንም እንደዚህ አይነት ነገር የለም። ከቤተሰቡ ጋር እኔ best ነኝ፣ በጣም እግባባለሁ። አያደርጉትም። በክርስቶስ ተጠቅልለዋል። ምስጋና የሚያቀርቡት ለክርስቶስ እንጂ ዳግም የነበሩበትን የጨለማ ሕይወት አስታውሰው ደብዳቤ የሚጽፉ ቤተሰቦች አይደሉም። ስለ ትዜ ቤተሰቦች እግዚአብሔር የተመሰገነ ይሁን። ጸጋ ሰላም ይብዛላችሁ። ያለው መረጃ ይሄ ነው። ተባረኩ።